አሰላሙ አለይኩም ወራህመቱላሂ ተዓላ ወበረካቱ። ሰላም ሰላም፣ ውድና የተከበራችሁ የሀገሬ 251 ቤተሰቦች እንደምን አላችሁ? እኔ አለሁኝ አልሐምዱሊላህ። ዛሬ ደግሞ ማለት ነው አንድ ዜና አለ። ያው በብዛት እየተወራና እየተሰራበት ያለ ዜና ነው። እኔም የራሴን አስተያየት እና ሀሳብ መግለጽ እፈልጋለሁ። ደስታዬንም በዛው መግለጽ እፈልጋለሁ እና በቪዲዮ መጣው ማለት ነው። እንዴት ናችሁ? ሰላም ናችሁ ወይ? ያው እንደተለመደው ተኮርኩማለች ግብፅ ተኮረኮመች። ያው እንግዲህ ለብዙ ጊዜ አናምንም፣ መሸነፋችንን አምነን አንቀበልም ብለው ያልሄዱበት የለም፣ ያልዞሩበት ዓለም የለም። ግን እውነትን የያዘ ሁሌም ያሸንፋል። ሁሌም እውነት ታሸንፋለች። So ኢትዮጵያ ከእውነት ጎን ነበረች፣ እናም አሸንፋለች። ዛሬ መሸነፉን አምነዋል። ፕሬዚዳንት አልሲሲ እንግዲህ መሸነፋቸውን በይፋ ተናግረዋል። እኔ ግን ግብፅን መቼም ቢሆን ታሪካዊ ጠላታችን እንደሆነች ይታወቃል። የኢትዮጵያ ሕዝብም ሆነ መንግስት መዘንጋት የሌለበት ነገር ነው ታሪካዊ ጠላታችን እንደሆነች። ዛሬ እሺ ብላ ብትቀበልም ነገ የሆነ ነገር ማምጣቷ አይቀርም። የሆነ የሆነ ነገር የሆነ ሀሳብ እንትን ማለቷ አይቀርም። ስለዚህ እሷን በአይነ ቆራኛ እየተከታተሉ አብረው ለመስራት እንግዲህ ያው እሷ እኛ ድሮም አብረን እንደግ አብረን እንስራ ነው እያልን የነበረው። እንግዲህ በስተመጨረሻ መጥታለች፣ ተስማምታለች። አሽቃባጮቹ ደግሞ ከእሷ ጀርባ የነበሩ አሽቃባጮች እንግዲህ ምን እንደሚውጣቸው አናቅም። ወገኖቻችንን እያንገላቱ ያሉ፣ ለእሷ ብለው ብዙ ነገር እያደረጉ ያሉ አሉ። ለእነሱም እንግዲህ ያው አላህ እንትኑን ይስጣቸው ነው የሚባለው። እና ግብፅ ምንድን ነው በጣም ከመጀመሪያም ጀምሮ ያውቁት ነበር። ግድቡ በእነሱ ላይ ጉዳት እንደማያደርስ በደንብ 100% ያውቁት ነበር። ግን በሆነ በሆነ ምክንያት አድርገው ማጓተት ነው የሚፈልጉት የነበረው። የሚያልቅበት ጊዜ እና ስራ የሚጀምርበትን ጊዜ ማራዘም ነው ፍላጎታቸው የነበረው። ያንን ለማድረግ ነው በጣም ብዙ ጥረት ሲያደርጉ የነበረው። ኢትዮጵያ ደግሞ ያንን ነገር ማድረግ፣ እሷ በምትፈልገው መንገድ መሄድና ግድቡን እንዲጓተት ማድረግ በጣም ብዙ ኪሳራ ነው የሚደርስብን። ኢኮኖሚያችን ሲጀመርም የለም፣ የበለጠ አፈር ነው የሚሆነው ማለት ነው። ያ እንዳይሆን ነው ብዙ ጥረት እየተደረገ የነበረው። በዛው መብታችንንም ለማስከበር ነው። መብታችንን አስከብረናል። ሰውየው አምኗል። ደስ ብሎኛል። እና የደስታ አገላለጻቸው ደግሞ አንዳንድ ቲክቶክ ላይ ያገኟቸው ቪዲዮዎች አሉ። የኛ ሀገር ልጆችም ደስታቸውን የገለጹ አሉ፣ ምክርም የመከሩ አሉ፣ የራሳቸውን ሀሳብ የሰጡ አሉ። እንትን ያሉትን ነገር ተናግረዋል። ግብጾች ያው ህዝቡ ራሱ ደስታውን የገለጸበት መንገድ አለ። ያው እንግዲህ እንደዛ ነው የማስበው እኔ ማለት ነው። ያው ህዝቡ ከመንግስቱ ጎን ቢሆን፣ ከግብፅ መንግስት ጎን ቢሆን እና መንግስት እንደዚህ እንደዚህ ሲል ደስታውን ሊገልጽ ይችላል ብዬ ያሰብኩበት ነው። እስቲ ላሳያችሁ፣ አንድ ቪዲዮ አለ። ሜዳ ላይ ያው ግብጾችን ታውቋታል፣ ጭፈራ ይችላሉ፣ መጨፈር ይወዳሉ። ስለዚህ ሲጨፍሩ የነበረ ቪዲዮ ነው ማሳያችሁ ማለት ነው። ተመልከቱልኝ። ለምንድን ነው ግን ሲጨፍሩ ካያችሁ፣ ግብጾች ሲጨፍሩ ማለት ነው፣ በእኛ ሀገር እንደዚህ በእነሱ ባህላቸው ሊሆን ይችላል አላውቅም፣ ግን ሲጨፍሩ የሆነ እንደ ሴት ነገር ነው፣ የሴታ ሴት style ነው እንትናቸው የሚጨፍሩት። ለምን እንደሆነ አላውቅም። እንደ ሴት እንደዚህ ማለት የሆነ የሆነ ነገር ይሆናል፣ የሆነ action ማሳየት ይወዳሉ። የሆነ ሴታ ሴት ነገር ማለት ነው። እችን ነገር ደጋገምኳት፣ ለምን እንደሆነ አላውቅም። ብቻ ለምን እንደዛ እንደሚሆኑ አላውቅም። ግን ያው ደስታቸውን ሜዳ ላይ በዚህ አይነት መልኩ ነበር የሚገልጹት። በነገራችን ላይ ይሄ ውሃ ከኛ ሀገር ሄዶ እነሱን እያጠገበ እያጠጣ እንደዚህ የተከራከሩ እንደዚህ ያበዱ፣ ይሄ ውሃ አላህ አድርገውና ከነሱ ወደኛ የሚመጣ ቢሆን ኖሮ ምን ያደርጉን ነበር? በጣም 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 ግብጾችን ብዙዎቻችሁ ታውቁታላችሁ። አረብ ሀገር የምትኖሩ ሰዎች ታውቃላችሁ። ግብጾች በጣም ራስ ወዳድ ናቸው። በጣም ማለት ነው። በምንም ነገር በቃ ስለ የራሳቸውን ጥቅም ብቻና ብቻ የሚከተሉ ናቸው። የትም እኔ ያየኋቸው እስካሁን ካየኋቸው ማለት ነው። ውሃው ከነሱ ቢሆን ኖሮ በቃ እኛ የምንጠጣው ነገር ሁላ አናገኝም ማለት ነው። አላህም ይሄን አውቆ ነው በእንትን ያደረገውና እኛ ሀገር ያው የተለያየ አረብ ሀገር ምን ይሁን Europe የሚሆን የትም ኖራችሁ ለግብጾች ደግፋችሁ ሀገራችሁን ስትቃወሙ የነበራችሁ ሰዎች እውነት በጣም ስህተት እንደተሳሳታችሁ ነው የሚሰማኝ። ከባድ ስህተት ነው። እና ቀጣዩ ደግሞ የኛ ሀገር የደስታ አገላለጽ ደግሞ አሳያችኋለሁ። አንድ ወጣት በጣም የተመቸኝ ወጣት አለ ቲክቶክ ላይ፣ ልምጭ ብዬዋለሁ። እንደ ልምጭ ነው በቃ እንደዚህ እንደዚህ የሚል ልጅ አለ፣ አሳያችኋለሁ። እንደ ግብጾቹ ነው እሱ ራሱ። ትጠላለህ፣ ዳንስ ትጠላለህ። ዳንስ ግን አይደለም፣ ደስታውን እየገለጸ ነው። ለማንኛውም ተመችቶኛል። እና ወደ መልእክቱ ስገባ አንዲት ልጅ ደግሞ ማለት ነው የአረብኛ ዘፈን ነው፣ በአረብኛ ዘፈን የሰራችው ነው። አሪፍ ነው። እችን ልጋብዛችሁ። አልሲሲ ተደብቆ እያየ ነው እና ያው ትላንት ያለፈው አልፏል። በጣም አሪፍ ነው። ቀጣይ ደግሞ ቲክቶክ ላይ ብዙዎቻችሁ ታውቃታላችሁ። ቤሊ ትባላለች እና አንዳንድ ጊዜ የቁም ነገር ስታወራ በጣም ጎበዝ ናት እና የእሷን ልጋብዛችሁ። ቆይ።
ማን ነው ሲሲ ነው ሲሲ የሚባለው ሰውዬ ሰላም እንፍጠር ምናምን ሲል ሰማሁ ልበል። የምን ሰላም ነው የምፈጥረው? እሽ እንተ ኪዳ ሰላም እሽ ትባ ያኔ ህዝቦቼ ከመከላከያ የበለጠ መስዋዕትነት የከፈለው ለሀገሩ ማለት ነው ሳውዲ ያለ ህዝብ ነው። ስለ እውነት ማለት ነው። መልእክት ላስተላልፍ ነው። ከቻላችሁ share አድርጉልኝ። እንተ ሰው እዚህ ያሉትን ሰዎች እንተ كلام ሳውዲ كلام امسك امسك مسك شرطة روح روح ሀበሻ بعدين انت تبغى كده والله በል ነገር አፈልጉን። ሰላም መንግስቱ ራሱ ሰላም ቢፈጥር ማለት ነው።
በመሀል በአማርኛ
መንግስቱ ራሱ ሰላም ቢፈጥር ማለት ነው። ኢትዮጵያ ከዚህ የሄዱት ኢትዮጵያኖች አብይን አይለቁትም። ሰላም ቢፈጠር ማለት ነው። እንዴ ሰላም አንተ ሰላም ና ሰላም كده مافي مافي ሰላም ሀበሻ አንተ كلام شرطة مسك بعدين سافر مافيش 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 حبيبي مافي ሰላም انت موية عطشان موت مافي ውሃ የት ነበረኝ? موية استني موية كده مافي ሀበሻ የራስ ጉዳይ እዛ ገደል ግባ። አይመለከተንም። ሰላም የለም። ህዝቤን አስለቅም አስለቅመ ሰላም ደግሞ ልፍጠር ትላለህ እንዴ? ሰላም ይፍረስ ኢንሻአላህ። የቻላችሁ በራሳችሁ ቋንቋ በአረብኛ አስተምሩልኝ።
ወይኔ ቤሊ፣ ወላሂ በጣም ወላሂ ቪዲዮን አላየሁትም ነበር መጀመሪያ ማለት ነው። ገና አሁን ነው እያየሁ ያለሁት እና ተመችቶኛል። ሰው በሚችለው በሚገባው ቋንቋ ተናግሯል። እሷም ብትሆን ማለት ነው ያው አረብኛ በጣም ትችላለች፣ ግን ያው እንዲገባቸው አድርጋ አውርታለች እና በጣም ነው የማመሰግነው ለመልእክትሽ ቤሊ፣ thank you። ፈታ አደረገችኝ። ለማንኛውም ውድና የተከበራችሁ ሀገር 251 ቤተሰቦች፣ እንግዲህ ያው ከታሪካዊቷ ጠላታችን ግብፅ እንግዲህ ይቅርታ አድርጉልኝ ነገር ነው እኔ የምቀበለው። ይቅርታ አድርጉልኝ አጥፍቻለሁ፣ እስከ ዛሬ ለነበረው ነገር በጣም sorry ብላ ከዛ በኋላ ያው እንግዲህ ልቀላቀል ብላለች። እኛም ተቀላቀይ ብለናታል። ከዚህ በፊትም ፈቅደንላት ነበር። እሷ ናት እኔ አፍሪካዊ አይደለሁም፣ ጥቁር አይደለንም እኛ፣ ስለዚህ አፍሪካ አይደለንም፣ የእኛ ጉዳይ መታየት ያለበት ሌላ ሌላ ሀገር ነው ብለው እንግዲህ ወደ ውጭ ነው ሲሮጡ የነበረው። ማን ነው የሆነ የአፍሪካ ሀገር መሪ ምን ብሏል? ውሃው ያለው አፍሪካ ውስጥ ነው፣ ግብፅ ደግሞ የምትሮጠው ከአፍሪካ ውጭ ነው። ስለዚህ እሷ አፍሪካ አይደለሁም ብላ ነው የምታስበው ምናምን ብሏል። እውነት ነው።
ውድና የተከበራችሁ አብራችሁ ስለነበራችሁ ከልብ አመሰግናለሁ። ይህ ቪዲዮ ከተመቻችሁ እንግዲህ like፣ share፣ subscribe አድርጉ። በተረፈ መልእክት ካላችሁ comment ላይ አስቀምጡልኝ። አንዳንድ ልጆች anyways እሱ ሌላ ጊዜ እመጣበታለሁ። በያላችሁበት የአላህ እዝነት በረከት ይውረድባችሁ። ላለው ማሰላማ።